አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለሁላችሁ ሰላም እላችኋለሁ፣ ሰላም ታቀርባለሁ። በያላችሁበት እንደምንቆያችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተዘረጋ ክንዱ በጸናች እጁ ከጥፋት የመለሳችሁ፣ መስቀል ላይ በመሰቀሉ ምክንያት ከችንካር ላይ ያወረዳችሁ፣ መቃብር በትሕትና በመግባቱ ከመቃብር ከሞት ያወጣችሁ፣ ወደ ላይ በማረጉ ወደ ላይ ሊወስዳችሁ በተስፋ የሞሸራችሁ ሙሽሮች ያደረጋችሁ ሁላችሁም እንዴት ናችሁ? እንደቆያችሁ የጊዜ የሰጠን አምላክ ስሙ ብሩክ ይሁን። እንግዲህ ወደ መልእክቴ ከመግባቴ በፊት ይህንን የትምህርት ቻናል ቤተሰብ ለመሆን እንድትችሉ ትምህርቱ ቅርብ ቦታ እንዲቀመጥላችሁ subscribe የሚለውን ደውል ምልክቱን መጫን፣ ትምህርቶቹ ላይ ያላችሁን ሀሳብ አስተያየት መጻፍ ከቻላችሁ ወደዳችሁት like ማድረግ መሳተፍ እንዲሁም ማካፈልን አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ እንድንካፈል እግዚአብሔር የፈቀደልን ሐሳብ መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 3 ላይ ካለው ታሪክ ተነስተን አዳም እንዴት አይነት ባል እንደሆነና በአዳም ባልነት ውስጥ የምንማራቸውን ትልልቅ ቁም ነገሮች ነው የምናየው። አዳም የመጀመሪያው የእግዚአብሔር ፍጥረት ነው። እንደምታውቁት እግዚአብሔር በምሳሌው በአርአያው የሰው ልጅ ሲመሰርተው ሲፈጥረው እንግዲህ መነሻው እሱ ነው እና አዳም ብቻውን የነበረ ነበር። ብቻውን በነበረ ጊዜም ስራ የፈታ ሰው አልነበረም። ዓለምን ያሰናዳ እግዚአብሔር ከእግዚአብሔር ጋር ይሰራ ነበር። ለምሳሌ ለተፈጠሩ ፍጥረታት ሁሉ ስም ያወጣላቸው ነበር። ገነትንም ያበጃት ይኮተኩታት ነበር። ያ ማለት አዳም ለመስራት ከፍተኛ ፍላጎት የነበረው ዓለሙን በሚገባ እግዚአብሔር ሲያደራጅ እግዚአብሔር ጋር ይሰራ የነበረ፣ ስራን ይወድ የነበረ፣ ስራ የፈት ነኝ ብሎ ያላሰበ፣ ብቻዬን ነኝ ብሎ በብቸኝነቱ እያለቃቀሰ እያጉረመረመ ያልኖረ፣ ይልቁንም በፍጥረቱ የሚደሰት በጣም የቀና ልብ የነበረው ሰው ነበር አዳም። እንግዲህ እግዚአብሔር እኛ እንድንኖረው የወሰነልን ሕይወት የኖረ የነበረ በንጽህና እግዚአብሔርን መፍራት በጸጋ ልብስ ተሸልሞ በገነት ውስጥ ይኖር ነበር። እንግዲህ አዳም ጠንካራ አንድ ወጣት ወንድ ልጅ ከማግባቱ በፊት ለሕይወትም ለስራም ያለውን አመለካከት በደንብ ማስተካከል እንደሚገባው የሚያሳይ ነው። ምንም የተነጠፈና የተዘረጋ ሰማይ ቢኖርም የተነጠፈ ምድር ቢኖርም እዛ ላይ ግን ለመኖር የሚያስፈልገን ነገር ጎንበስ ቀና እያሉ መልፋት እንደሚገባ ከአዳም እንማራለን። በጣም ጠንካራ ሰራተኛ የሚሆኑ ስላገቡ ብቻ አይደለም፣ መሆንም የለበትም። ግን ሳይጋቡ በፊት ኑሮን ሳይመሰርቱ በፊት ባለን ነገር ባለን በተጠራንለት የስራ የጥበብ መስክ ለፍተን የምንሰራ ደክመን የምንሰራ እግዚአብሔር የሰጠንን ነገር ደግሞ በመልክ በመልክ የምናስቀምጥ መሆን እንደሚገባን ያሳያል። እንግዲህ ብቻውን ከኖረ በኋላ ያው እንቅልፍ ከባድ እንቅልፍ ጥሎበት ከጎኑ ሴት ልጅን ፈጠረ። እግዚአብሔር ይህን ሲያደርግ አዳም ምንም ስራ የሚሰራና የሚወድ ሰው ቢሆንም ግን አንዳንዴ በእግዚአብሔር ስራ ውስጥ ደግሞ የመግባት መብት ስላልነበረው ሴትን ሲሰራ እግዚአብሔር እሱን እንዲተኛ ማድረጉ ሔዋን የሰው ሀሳብ የሞላባት እንዳትሆን ነው። የእግዚአብሔር ሀሳብ ቅዱስ ነው። ሀሳቡ አይመረመርም፣ ቅዱስ ነው፣ ፍጹም ነው። የሰው ሀሳብ ግን ብዙ እንከን ያለበት ነው እና አዳም የምትሰራለት ሚስት የእሱ መሆኗን ቢያቅ እንዳሁኑ ዘመን ብዙ ወንደላጤዎች ሳያገባ ይቀር ነበር። ወይም ደግሞ እሱ የሚፈልገውን ነገር እሷ ላይ ካልተጫነ ሚስት እንድትሆን ወይም ባሏ እንዲሆን እንደማይፈቅድ ነው የምታዩት። ስለዚህ እግዚአብሔር ጣልቃ እንዲገባ አልፈቀደለትም። ሰውን የሚያክል ነገር ለሰው የሚያዘጋጅ እግዚአብሔር ነው። የእግዚአብሔርም ቃል ቤትና ባለጸግነት ከእናት ከአባት ይወረሳሉ፣ መልካም ሚስት ግን ከእግዚአብሔር ዘንድ ነች ይላልና ብዙ ወጣቶች እና ብዙ ወንዶች ሔዋን እስክትመጣ ድረስ ተኝቶ መታገስ ያቅታቸዋል። በራሳቸው እጅ ስራ ውጤታማ ለመሆን ይሞክራሉ። ከዚህ የተነሳ ግንኙነት ምንድን ነው? ሰሞኑን ትዕግስት ዋልተንጉስ ስትናገር የሰማኋት ነበርና relationship ምንድን ነው ጋሽፏል፣ ግሽበት አጋጥሞታል፣ ተበላሽቷል፣ inflation ደርሶበታል ስትል ነበረ ሰሞኑን በአንድ ሚዲያ ላይ። እና ልክ እንደ ገበያው ግሽበት እየጎዳው እንደሆነ በጣም የተበላሸ እንደሆነ ስትነግረን ነበር። ያ ምን ማለት ነው? እኛ በራሳችን ኑሮ ለመስራት ማሰባችን፣ ብዙ ወንዶች በራሳቸው ኑሮ ለመስራት የሚፈልጉ የሚያስቡ ስለነበሩ እግዚአብሔር ተኛ ሲላቸው በእምነት ተረጋጋ ሲላቸው የማይተኙ ናቸው። አዳም ግን አስተኛው፣ ተኛ፣ ከባድ እንቅልፍ ጣለበት፣ ተኛ ነው። ከዛ ከተነሳ በኋላ የተሰጠችውን ሚስት እንደወደዳትና እንዳፈቀራት ደግሞ ታያላችሁ። እንደውም ፍቅሩ በጣም ከመግነኑ የተነሳ ከእግዚአብሔርም በላይ ወዷታል። ይሄ የአዳም ደግሞ ደካማ ጎን፣ አንዳንዴ በመልካም ነገር ውስጥ የሚፈጠር ስህተት፣ በጣም ከማፍቀሩ የተነሳችን ሴት እግዚአብሔርን ጭምር ሳይቀር ነው የረሳው። እና በመጽሐፍ ቅዱሳችን ዘፍጥረት ምዕራፍ 3 ላይ እግዚአብሔር ይህን ሰው ሲወቅሰው ከእኔ ይልቅ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን ብሎ ቁጥር 17 ላይ 16 ላይ 17 ላይ የጻፈልን ለዚህ ነው ቤተሰቦቼ። እና በጣም አብዝቶ እንደወደዳት ታያላችሁ። ለማፍቀርም በጣም ልቡ ክፍት ነበር እና ደስተኛ ሆኖ ነው ያፈቀራት። ከማፍቀሩ የተነሳ የምትለውን ሁሉ የሚሰማ ነበር። የምትለውን መስማቱ መልካም ነው፣ ግን መልካም ያልሆነው ነገር የምትለውን ሁሉ መስማቱ ነው። አንተ ባል ስትሆን ወንድሜ የምትለውን ሚስት የምትለውን ሁሉ አትቃወምም፣ ትሰማለህ። ግን የምትለውን ሁሉ ደግሞ አትሰማም። እንደ ሰው ደግሞ ሚዛንታ ይኖርሃል፣ የማይሆነውን ትጥላለህ። ይሄ በጣም ጠንካራ ነገሩ የምትለውን መስማቱ ጠንካራ ነገር ነው፣ ግን የምትለውን ሁሉ መስማቱ ደግሞ ደካማ ጎኑ ነው። መውደድ በጣም ጠንካራ ነገር ነው፣ ግን ከእግዚአብሔር በላይ መውደድ ግን የተበላሸ ነው እና ሁሌ በፍቅር ውስጥ ሚዛን መጠበቅ ያስፈልጋል። አዳም ሚዛን የመጠበቅ ችግር ነበረበት። ፊት ለፊት ያለችውን ሴት ከመውደዱ የተነሳ የምትለውን ሁሉ በመቀበል እግዚአብሔር ፊት እስኪወድቅ ድረስ የተጣለ ስራ ሰርቷል ማለት ነው። እና አዳም እንዲህ ነው፣ ተቀባይ ነው፣ አፍቃሪ ነው፣ ሰሚ ነው፣ አዳማጭ ነው። እንግዲህ ከአንድ ወንድ የሚጠበቀውን quality ያሟላ ነው። ግን እንከኖችና ደግሞ ስህተቶች ነበሩበት። በፍቅርም ውስጥ ሁሌ መልካም ነገር ላይኖር ይችላል። ስህተቶቻችንን ግን እያረምን ሳንጎዳባቸው መሄድ አለብን። እንደ ወንድ ልጅ የሚሳሳት ወንድ ይኖራል። እንደ ሴት ልጅ ደግሞ የምታጠፋ ሴት ትኖራለች። በግንኙነት ውስጥ ግን በእነዚህ ሁኔታ ውስጥ ከስህተታችን እየተማርን ቶሎ ራሳችንን ማሻሻል ይገባል። እና እንግዲህ የሆነው ሆነ። እንደምታውቁት አዳም ሔዋን ቤታቸው በጣም ተጎዳ። በእባቡ ምክንያት ከገነት ተባረው በገነት ደጅ ላይ የምትገለባበጥ የኪሩቤል ሰይፍ ተቀምጦ አሁን ወዳሉበት ምድር ወረዱ ማለት ነው። በዚህ ጊዜ ለሔዋን ስም ሲያወጣላት ሕይወቴ ወይም ሔዋን የሔዋን እናት የተስፋ እናት ብሎ ስም አወጣላት። ቂም መያዝ የማይችል ሰው ነበር አዳም። በሚስቱ ላይ ቂም አይይዝም ነበር። ብዙ ተጋቢዎች ቂም ይይዛሉ። በባሏ ላይ ቂም የምትይዝ፣ በሚስቱ ላይ ቂም የሚይዝ በጣም ብዙ ናቸው። አንድ ቀን እንደዚህ ብሎኛል፣ አንድ ቀን እንደዚህ አድርጎኛል፣ አንድ ቀን እንዲህ አይነት text ልካልኛለች፣ እንደዚህ አይነት መልእክት በቤተሰቦቿ ፊት ተናግራለች እያሉ ቂም ይዘው ቀን የሚጠብቁ ለማጥቃት ብዙ የዋህ ሰዎች በምድር ላይ አሉ። እናንተ ክርስቲያኖች እንደዚህ እንዳትሆኑ ሁልጊዜም ከአዳም ትልቅ ነገር ተማሩ። ሞት አምጥታበት ሕይወቴ ብሎ መጥራቱ ለሚስቱ ያለውን ፍቅር ሲያሳይ እምነቱን ደግሞ ጭምር ያሳያል። እግዚአብሔር እባቡን ሲረግመው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ስላለ እባቡን የሚቀጠቅጠው ዘር ከእሷ እንደሚወለድ ስላመነ ሔዋንን በኢየሱስ ክርስቶስ በኩል ነው ያያት። ከአዳም ምን እንማራለን? ሰውን በክርስቶስ ማየት እንማራለን። ሰውን በክርስቶስ ስታዩ ትወዱታላችሁ፣ ታከብሩታላችሁ። የሚያናድዳችሁ እንኳን ቢሆን ወንድም ብላችሁ ትጠሩታላችሁ። ሔዋን ብታበሳጭም ሕይወቴ፣ እህቴ፣ ሚስቴ፣ ጓደኛ፣ አካሌ እንዲህ ሊያደርገው በክርስቶስ ስላያት ነው። ከእሷ ዘር ትውልድ የሚታደግ ትውልድን የሚያድን አዳኝ እንደሚወለድ በእምነት ስለተመለከተ ነው። ስለዚህ የእምነት አይኖቹን ታያላችሁ። ቂም የማያውቅ ደግሞ በቀል የማያውቅ ቶሎ ወዳጅ ቶሎ ይቅር ባይ መሆኑን ታያላችሁ። ይሄን ያህል ሞት ይሄን ያህል እርግማን መጥቶበት ምድረ በስንት ተረግማ እሾህ አሜከላ እያረሰ የሚኖር ሰው ወይኔ እግዚአብሔር ይሂድሽ እያለ እሷን እየወቀሰ አላስረጃትም። ዛሬ ወጥ ቀጠነ፣ ቡና ቀጠነ ብለው ሰዎች ቀስት ያነሳሉ እኮ፣ ስለት ያነሳሉ ሚስታቸውን ለመውጋት በትንሽ ነገር። አዳም ግን ይህን ያህል ተጎድቶ እንኳን እሷን ሕይወቴ እያለ ተቀብሎ አክብሯት መኖሩ በጣም ድንቅ የፍቅር ሕይወት እንዳለው ነው የምትመለከቱት። እንግዲህ አዳምን ሰዎች የተጠራ ነው ክርስቶስን እንድንመስል ነው። ቢያንስ ግን አዳምን መምሰል ግን ትልቅ ነገር ነው። እንኳን ክርስቶስን መምሰል እንኳን ከባድ መስሎ የሚታየን አዳምን መስለን እንኳን ብንኖር በጣም ውጤታማ ባለትዳሮች እንደምንሆን ጥርጥር የለውም። እንግዲህ እግዚአብሔር ይባርካችሁ። ብዙ ነገር እንደተማራችሁበት ከአዳም ትምህርት፣ ከአዳም ሕይወት ብዙ እንደተማራችሁበት ተስፋ አደርጋለሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ቆዩ።